ዛሬ ብዙ ሰው የሚያወዛግበውን ጥያቄ ለመመለስ መጥቻለሁ። ቪዲዮውን like፣ share እና follow ብታደርጉ ለብዙ ሰው ይደርሳል። አንዲት ሴት የወር አበባ ላይ እያለች ልታረግዝ ትችላለች? ሰላም ጤና ይስጥልኝ። ዶክተር መሰለ ነኝ፣ የጽንስና ማህፀን ስፔሻሊስት ሐኪም። ሴቶች የተለያየ የወር አበባ ዑደት ያላቸው ሲሆን ይህም እንቁላል የሚለቀቅበት ቀን ከአንዲት ሴት ወደ አንዲት ሴት ሊለያይ ስለሚችል የሚያረግዙበት ቀንም በዛው ልክ ሊለያይ ይችላል። አንዳንድ ጊዜ የወር አበባ እያዩ እርግዝና ሊፈጠር ይችላል። በወር አበባ ወቅት እርግዝና እንዲፈጠር የሚያደርጉ አራት መሰረታዊ ምክንያቶች አሉ። የመጀመሪያው ምክንያት በምናይበት ጊዜ አጭር የወር አበባ ዑደት ያላቸው ሴቶች፣ ያ ማለት ከ3 ሳምንት ቀደም ብሎ የወር አበባ ዑደት ያላቸው ሴቶች ላይ ይህም ቶሎ እርግዝና የመፈጠር እድል ሊኖረው ይችላል። ያም ማለት እንግዲህ እንደሚታወቀው ግንኙነት ከተደረገ በኋላ sperm ከ5 እስከ 7 ቀን ማህፀን ግድግዳ ውስጥ ሊቆይ ስለሚችል ቶሎ እንቁላል በሚለቀቅበት ወቅት በዛው ላይ እርግዝና የመፈጠር እድል አለ። ሁለተኛው unpredictable ovulation ወይም ደግሞ ያልተጠበቀ የእንቁላል መለቀቅ አጋጣሚ ሊያጋጥም ይችላል። በአብዛኛው እንቁላል የሚለቀቀው 14ተኛው ቀን ላይ ሲሆን አንዳንድ ጊዜ ግን unpredictable or ደግሞ ያልተጠበቀ እንቁላል የወር አበባ በሚመጣበት ወቅት ላይ ሊለቀቅ ይችላል። ስለዚህ በወር አበባ ወቅት ግንኙነት ሲደረግ እንቁላል እስከ 24 ሰዓት የመቆየት እድል ስላላት በዚህም የተነሳ ግንኙነት ሲደረግ እርግዝና ሊያጋጥም ይችላል። Intermenstrual bleeding or ደግሞ በወር አበባ መካከል የሚያጋጥም የደም መፍሰስ። በወር አበባ መሃል ላይ ደም መፍሰስ ሲያጋጥም እንደ ወር አበባ ቆጥረውት ደህንነቱ ያልተጠበቀ ግንኙነት ሊያደርጉ ስለሚችሉ በዚህም የተነሳ እርግዝና ሊያጋጥም ይችላል።